ወጥቼ ተኛሁ አልጋ ላይ። እዛ በቃ።
አንድ ላይ እንዳደራችሁ ነው የነገረኝ። አድራችኋል አይደል? አንድ ላይ?
አዎ አድረናል የሚልሽ ነገርም ተፈጥሯል።
እሺ።
ግን ስህተት ነው በቃ ይሄ ስህተት ስለሆነ በቃ ለተሰማው ነገር ይቅርታ። ደግሞ ስታስቢው አሁን ይሄ አንድ ፍሬ ልጅ እኔን የሚያስረግዝ ይመስልሻል?
ያረገሽው በአንቺም በእኔም ፈቃደኝነት ነው። ለምን አንድ ላይ አንኖርም? ለምን መለያየቱን መረጥሽ? ብዬ በቃ አልቅሼ አልቅሼ አልቅሼ።
የጉድ ቀን ገንፎ ማለት አሁን ነው። የ15 ዓመት ህፃን ከ43 ዓመት ሴትዮ ጋር ፍቅር ፍቅር፣ የኔ ማር ትጅዬ፣ ልጃችንስ ጭራሽ ልጅም ተጠንስሷል። አልጋ ላይ መወጣቱ ይገርማችኋል። ልጅም ተጠንስሷል። በጣም ነው የሚያሳዝነው። የአበሻነት ባህላችን፣ ኢትዮጵያዊነታችን ልክ እንደዚህ መስመር ስቶ ማየት በጣም ነው የሚያሳዝነው። ይሄ ህፃን ልጅ ምንም ጥፋት የለውም። እኔ የምልህ ግን እንዱነው እሹ ቀስ ብለህ ደግ፣ ግድ የለህም ቀስ ብለህ ደግ፣ አላቅም አትንጠራራ። እንደው ምንም ነገር ብታደርግ እንደዚህ አይነት ነገር ላይ የደረስክበት የቤተሰብ ውጤት ነው። ይሄ በነገራችን ላይ ህፃን ልጅ ፈር የሚስትበት የቤተሰብና የቤተሰብ ውጤት ነው። በተለይ በተለይ የሀብታም ልጅ፣ ሀብታሞች አንደላቃችሁ ያሳደጋችሁ እየመሰላችሁ ልጃችሁን እንደዚህ አይነት የምታፍሩበት ልጅ ነው የምታሳድጉት። የምታፍሩበት፣ የት ልደበቅ የምትሉበትን ልጅ ነው እያሳደጋችሁ ያላችሁት። ሀብታም ልጅ ስል ሁሉንም አይደለም። ምርጥ ምርጥ የሀብታም ልጅ አለ። በስብዕና ቀርጸው ተቀርጸው የሚያደጉ ልጆች አሉ። ከማንም በላይ የሆኑ የሀብታም ልጆች አሉ። ልክ እንደዚህም ደግሞ አሞላቃችሁ ከሰው በላይ አድርጋችሁ ያሳደጋችሁ መስሏችሁ የምታፍሩበት የምትሸማቀቁበትን ልጅ እያሳደጋችሁ ያላችሁ ልጆች አላችሁ። ይሄ ልጅ ስብዕና ነው። ካስተዳደጉ ተቆንጥጦ በስነ ስርዓት ስብዕና አይምሮ ላይ ተሰርቶ ቢሆን ኖሮ እቺ ሴትዮ አስገድጄ እንኳን እንዲህ ላርግህ ብትለው እንኳን ጭራሽ እሱ ይሄንን ያደረግኩት ወድጄ ፈቅጄ ነው እስከ ማለት ሊደርስ ይቅርና አይ በፍጹም ጭራሽ እንደውም ለቤተሰብ ተናግሮ ይሄን ነገር ሊያስተካክል ይችል ነበር። ጭራሽ አሁን ጋጥ ወጡ ነው። እንደዚህ ካልሆነ ጭራሽ አፈቅራታለሁ ካላገባኋት እንዲህ ካልሆነ ጭራሽ የኔ ካልሆነች። ኧረ ምን አይነት ጉድ ማፈሪያ ቤተሰብ ናችሁ! እንደዚህ አይነት ቤተሰቦች በተለይ ኢቢኤስ ላይ ባለፈ የቀረበችው ሕፃን ልጅ ቤተሰብ ህዝቡ እንደዛ ሲንጫጫ ምን አገባችሁ ምናምን ብሎ አባትየው በቃ ቲክቶክ ላይ ይዟት ብጥስ ቀንጥስ ይላል ማለት ነው። Comment ላይ ያየሁት ነገር ልጅነቷን እንደ ቀማት ጠብቅ፣ አባትነትን ትቀማለች የሚል comment ነው። እውነት ነው። እናንተ ህፃንን ልጅ እንደዚህ ስታደርጉ ያሞላቀቃችሁ ከሰው በላይ የካባችሁ ከፍ ያደረጋችሁን የመሰላችሁ ግን የሚዘቅት ነገር እያደረጋችሁ ነው። የምታፍሩበትን ነገ የምትደበቁበትን አንገታችሁን የምትደፉበትን ነገር ነው እያደረጋችሁ ያላችሁት። ወላጆች ተጠንቀቁ። ልጅ ስታሳድጉ መቅጣት ጥሩ ነው። መበደል ጥሩ ነው። መበደል ስል ደግሞ ሌላ ታሪክ አይደለም። መቆንጠጥ፣ ችግርን እንዲያይ ማድረግ፣ ማስተማር፣ ጥሩና መጥፎን መንገር። አሞላቀቀን ብላችሁ ከልክ ካለፈ ከልክ ያለፈ እንደዚህ አይነት ነገር የኢትዮጵያን ባህል የሳተ፣ የአበሻን ባህል የሳተ፣ ፈር የሳተ ነገር የምናየው በእንደዚህ አይነት ወላጆች ነው። በተለይ ምንም አልጎደለበትም ልጄ ይሆናላ ዝንቡሽ እንዲባል አልፈልግም። ምንም ያድርግ ምንም ያርግ እያላችሁ የምትሉ ዛሬ ልጅ በልጅነቱ መቀጣቱ ጥሩ ነው። በነገራችን ላይ መቀጣት ያስፈልገዋል። መቀጣት አለበት። በፒንሳ ቆንጠጥ፣ በርበሬ ይታጠን፣ ሳማ ላይ እንደባለል አይደለም። ግን መቆጣት አይምሮ ላይ መሰራት አለበት። ህፃን ልጅ አይምሮ ላይ መሰራት አለበት። አስተዳደግ ላይ ከልክ ሰራተኛ ስትመታው ለምን ለምን ተመታ ልጄ፣ ጭራሽ ለምን ገላመጥሹ፣ በክፉ አይን ለማያዩ ተቆጣሹ። መቆጣት ልጅን እኮ ጥሩ ነው። ከትክክለኛው መንገድ እንዲጓዝ መስመር እንዲይዝ እንዳይበላሽ ያደርገዋል። ጭራሽ ከ43 ዓመት ሴትዮ ፍቅር ይዞኛል፣ ከእሷ ጋር ካልኖርኩኝ ያዙኝ ልቀቁኝ። ልጃችንስ ጭራሽ እንዲህ ሴትዮዋ ራሱ በ45 ዓመትሽ ከ15 ዓመት ህፃን ጋር አልጋ ላይ ይሄ ልጅ እንደዚህ አይነት ነገር ሲያስብ በጥፊ አትይውም? አቃጭውም። ልጅሽ አይደለም የልጅ ልጅሽ ቢሆን ነው የልጅ ልጅ ልጅ አስተማሪነት በቃ PhD ወረቀት ላይ ነው። በቃ ABCD ማስቆጠር ነው። አባጫዳ ማስቆጠር ነው። ሀሁ ፊደል ማስቆጠር ብቻ ነው። በቃ ስብዕና ላይ የለም፣ ባዶ ነው፣ ዜሮ። ስንቶቻችን ዲሞ ጭንቅላት ይዘን የምንዞረው? በቃ ዜሮ ባዶ ቀፎ ጭንቅላት ይዘን የምንጓዘው። ለስሙ ትምህርት ተምረሽ ጨርሰሽ መምህርነት መደብ ላይ ነሽ። መምህር ማለት ክብር እኮ ነው፣ ክብር እኮ ነው። እንደዚህ አይነት የወረደ ስራ ላይ አይከብድም? አያስጠላም? አይቀፍም? ደግሞ ለሰሚው ራሱ ምንድን ነው እንዴ? አልጋ ላይ ይዘሽ ልጁን እሽኮለሌ ስትይ ለሰሚው ምንድን ነው ብለሻል እንዴ? አስበሻል? ጭራሽ 3 ቀን 2 ቀን አንድ ቀንስ ለምን ተፈጠረ? ልጁ እዛ ቤት ማስጠናት ከጀመረ ጀምሮ በቀን እኔ በሳምንት ሶስቴ የምታስጠናኝ ግን ሰባቱንም ቀን እዛ በቀን አራት ስመላለስ ነው ሙሉ ብሏል። የዚህን ያህል ድረስ እንዴ ከአንድ ፍሬ ሕፃን ወንድ ጠፋ እንዴ? እኩያ ጠፍቶ ነው እንዴ? እረ ምን አይነት ዘመን ላይ ነው ያለነው? ምን አይነት ጊዜ ላይ ነው ያለነው? ወላጆችስ ምን አይነት ነገር ነው እያደረጋችሁ ያላችሁት? አሳድጉ ልጆቻችሁን በስነ ስርዓት። የድሃ ልጅ በስነ ስርዓት የሚያድግ ነው። ቀጫ አይፈልግም። ኑሮ ራሱ ቀጥቶ የሚያሳድገው ነው። የእውነት ብዙውን ጊዜ የሀብታም ልጆች ናቸው እንደዚህ አይነት ፍሬሳተ ነገር ላይ የምታዩቸው። የድሃ ልጅ ኑሮ ራሱ PhD ያሰጠዋል። ትምህርት ቤት የሚሄደው ከሚሄደው የማይሄደው ነው የሚበዛው። የድሃ ልጅም ሆነ የገጠር ልጅ ብዙውን ጊዜ አይማሩ፣ የመማር ችሎታ ስለሌላቸው። የመንግስት ለመማር ደብተርና እስክሪብቶ የሌለው አለ፣ መግዛት የማይችል አለ፣ የማይገዛለት አለ። ግን የወረቀት PhD ከያዘው በላይ የጭንቅላት PhD፣ የአስተሳሰብ PhD የያዘው ይሄ ድሃ ልጅ ነው። ብዙውን ጊዜ የሀብታም ልጅ ነው። በቃ እውር ሲቀናጣ መሪ ይዛል የሚባለው ነገር፣ አቀናጥቼ በቃ ገንዘብ ስላለኝ ልጄን አሞላቅቄ ያሳደግኩ እያላችሁ ልክ እንደዚህ አይነት ነገር ላይ የምታውሉ፣ ልጆቻችሁን የምታፍሩበትን ልጅ የምታሳድጉ ብዙውን ጊዜ የሀብታም ልጆች ናችሁ። የሀብታም ቤተሰቦች ናችሁ። ምርጥ የሀብታም ቤተሰብ አለ። መጥፎና ጥሩ ለይቶ እንዲያድግ የሚያደርጉ የሀብታም ቤተሰቦችና የሀብታም ቤተሰቦች አሉ። የድሃ ልጅ ኑሮ ይቀጠዋል። ኑሮ ሀሁ እያለ ያስተምረዋል። ጭራሽ ፊደል ሳይቆጥር ትምህርት ቤት ሄዶ ፊደል ሳይቆጥር የድሃ ልጅ ኑሮ በደንብ ነው የሚያስተምረው። እንደዚህ አይነት ጋጥ ወጥ ላይ እንኳን ሊገኝ ህይወት በደንብ አድርጋ የደቋቆሰችው ሰው ነው። እንደዚህ አይነት ሁሉም ነገር እኮ ሲጠገብ ነው የሚያምረው ይባላል። ይሁን አንዳንዴ ግራ ግብት የሚላችሁ ነገር የለም። ሁሉ ነገር ተሟልቶላችሁ በቃ ምን ላድርግ ብላችሁ ግራ ግብት የሚላችሁ፣ ጥፋት መስራት የሚያምራችሁ ነገር የለም። የድሃ ልጅ ምን ያምረዋል? እንኳን ጥፋት ሊያምረው በቀን ሶስቴ በልቶ የሚያድር ህዝብ፣ ሽሮ የሚያምረው፣ ሽሮ የሚናፍቀው የድሃ ልጅ እንኳን እንደዚህ አይነት ስህተት ላይ ልታገኙት። እንደውም የሆነ ኑሮ ማለት ምን ማለት፣ ህይወት ምን ናት ብላችሁ ብትጠይቁት አንድ የድሃ ልጅ ምንም ያልተማረ በደንብ ነው የሚያስረዳችሁ። ባልጠበቃችሁት መንገድ አስረድቷችሁ እጃችሁን ባፋችሁ እስክትጭኑ ነው የምትገረሙበት። የድሃ ልጅ ይህንን አያስበውም። አንዳንድ የሀብታም ቤተሰብ እንደዚህ አድርጋችሁ የምታሳድጉ ልጃችሁን ከድሃ ልጅ በላይ አድርገን አሳደግን፣ ከማንም በላይ አድርገን አሳደግን ብላችሁ ስለሚሰማችሁ ነው። ልጃችሁን አሞላቃችሁ ሁሉን ነገር ሰጥታችሁ ያሳደጋችሁ መስሏችሁ ስለሚታያችሁ ነው። ግን ልጃችሁን ልጅነቱን እየነጠቃችሁት እንደሆነ አታውቁም። ልጃችሁን ከመስመር እያሳታችሁት የሀገር ባህል ኢትዮጵያዊነትን፣ አበሻዊነትን ስብዕና እንዳይላበስ አድርጋችሁ እያሳደጋችሁት እንደሆነ አታውቁት፣ አይታወቃችሁ። ቤተሰብ ልጆቻችሁ ላይ ልትሰሩ ይገባል። ልጆቻችሁን ልታዩ ይገባል። ልትቆጣጠሩ ይገባል። ልጅ ማለት የቤተሰብ ውጤት ነው። አንተ አሳዳጊ በደለ ይባላል እኮ። የሆነ ነገር አንድ ልጅ ሲያጠፋ አንተ አሳዳጊ በደለ ነው ይባላል። ምክንያቱም አሳዳጊ ነው የሚሰደብበት ስለ ልጁ ጥፋት። ምክንያቱም የልጁን ጥፋትም ወይንም የልጁን አስተዳደግ የሚገነባው፣ የልጁ አስተዳደግ የሚቀረጸው ከቤተሰብ የመጣ ነው ተብሎ ነው የሚታሰበው። የቤተሰብን ስብዕና ነው የሚቀርጸው ተብሎ ነው የሚታሰበው። ይህ ጋጥ ወጥ ያሳደገው ጋጥ ወጥ ነው የሚባለው። ልጆቻችን ላይ ልንሰራ ይገባል። ልጆቻችሁን በቃ በትኩረት ልታሳድጉ ይገባል። ስብዕናቸውን፣ ጥፋታቸውን፣ የት ነው የሚውሉት፣ ምንድን ነው የሚገባቸው? ምን መሟላት አለበት? ምን ላይ ደግሞ መቀጣት አለባቸው የሚለውን ልታዩት ይገባል። ሁሉን ነገር ስላረግንለት አይደለም ልጅ እኮ የሆነ ሙሉ የሚሆነው። ምን ያደርጋል ይሄ ልጅ አሁን አንደኛ ነው የሚወጣው፣ የወረቀት PhD እንደያዘ ነው። የጭንቅላት PhD ግን ዜሮ ዲሞ ነው፣ የለም። የሰው ልጅ ለመኖርም ለመሞትም ለየትኛውም ነገር የጭንቅላት ነገር በቃ ስብዕና ያስፈልጋል። ምንም ለመሆን ማለት ነው። የወረቀት PhD ምንም ነው። አንድ ያልተማረ እኮ ጭንቅላት ካለው ምንም ማድረግ ይችላል፣ የትም መድረስ ይችላል። አንድ PhD የያዘውን ሰው ምንም የትኛውን መስሪያ ቤት ብታስገቡት ስብዕና ከሌለው፣ ከህዝብ ጋር መስማማት ካልቻለ እንዴት ሊሰራ ይችላል? እንዴት ሊግባባ ይችላል? ዋናው ነገር ጭንቅላት ነው። በቃ ስብዕና ነው፣ አይምሮ ነው፣ ስነ ምግባር ነው። ይህ ነገር ሊሰራ ይገባል። ይህ ወላጆች ጋር ነው ሊሰራ የሚገባው ማለት ነው። በተለይ እንደዚህ አይነት ከህፃናት መጠበቅ መታየት ማለት ይሄ ቤተሰብን የሚያሳፍር ነገር ነው። ኢትዮጵያዊነትን፣ አበሻዊነትን የእውነት ይሄ ህዝቡ ራሱ የሚያፍርበት ነገር ነው፣ የሚደበቅበት። ይሄ አበሻ ውስጥ ነው፣ ኢትዮጵያ ውስጥ ነው፣ አበሻ ባህል ነው። ከአበሻ ባህል ነው ይሄን እያየን ያለ ነው። በጣም የሚያሳፍር ነው።